አርሰናል በመጪው ሳምንት ከፉልሃም ጋር ይጫወታል። በፕሪሚየር ሊጉ በተለይ ደግሞ በሳምንቱ መጨረሻ ከሚደረጉ ጨዋታዎች መካከል ይጠበቃል። ለአርሰናልም ወሳኝ ጨዋታ ነው። ባለፈው የውድድር ዘመን አርሰናልን ዋንጫ ካሳጡ ቡድኖች መካከል የሚጠቀስ አይነት መርሃ ግብር ነው የፉልሃም መርሃ ግብር። በደርሶ መልስ ያደረጉት ጨዋታ ብዙ ነጥቦች ይነሱበታል። ስለ ጨዋታው አንዳንድ ነጥቦችን እናነሳለን ከአርሰናልና ከፉልሃም ጨዋታ ጋር በተያያዘ። ከዛ በተጨማሪም ሌሎች ነጥቦችን እየነገርናችሁ እንቆያለን። ነገር ግን ስለ አርሰናል የቆሙ ኳሶች አጠቃቀምም አንዳንድ ነጥቦችን አንስተን እንጀምራለን። ሀበሻ ስፖርትን subscribe እንድታደርጉ፣ ቤተሰብ እንድትሆኑ፣ እንዲሁ ይህን ቪዲዮ like አድርጋችሁ እንድትጀምሩ አስቀድመን እናሳስባለን። በዝውውር ጉዳዮችም ከአርሰናል ጋር በተያያዘ እንዲሁ በአሰልጣኝነት ቦታ ላይ በብዙ ክለቦች እየተፈለጉ ያሉ ምክትል አሰልጣኞች አሏቸው። እነሱንም በተመለከተ በምን ጉዳይ ላይ ይገኛል የውል ማራዘማቸው ጉዳይ እየተባለ ይገኛል። ለመመልከት እንሞክራለን። ክለቦች የተቸገሩበት ነገር ቢኖር ከአርሰናል ጋር በተቃራኒ ሲጫወቱ የቆሙ ኳስን፣ የአርሰናልን የቆሙ ኳስ እንዴት ማስቆም ይቻላል የሚለው ነው። አዲሱ ስቶክ ሲቲ ቢባልም ያ ክብር አልባ ነው ያሉት ይገኛሉ አንዳንድ ተንታኞች። እነ ኦሊቨር ሆልት በዛ ደረጃ አዲሱ ስቶክ ሲቲ ብሎ አርሰናልን መጥራት በጣም የማይጠበቅ አይነት ትክክል አይደለም። ምክንያቱም በቆሙ ኳሶች ላይ ብቻ የተመሰረተ ቡድን አይደለም። ባለፈው የውድድር ዘመን አርሰናል በፕሪሚየር ሊጉ ታሪክ፣ በአርሰናል ታሪክ በጣም ብዙ ግቦችን ያስቆጠረበት የውድድር ዘመን ነበር። ነገር ግን እነዚህ ግቦች ከቆሙ ኳሶች ብቻ የተቆጠሩ አይደለም። ለቆሙ ኳሶችም ለመድረስ ወይም ደግሞ የዚህ የማዕዘን ምቶችን ብዙ ለማስቆጠር ወደ ግብ ክልል ብዙ መድረስ የሚጠበቅ አይነት ነው። በተለይ እነ ዲሚትሪ ቤርባቶቭ የሰጧቸው አስተያየቶች አነጋጋሪ ሆነው ተመልክተናቸዋል። የማንቸስተር ዩናይትድ ጨዋታ ከተጠናቀቀ በኋላ አዲሱ ስቶክ ሲቲ በሚል ገልጾታል። ገለጻውን ግን ብዙዎች እየተቀባበሉ ሲጠቀሙት ተመልክተናል። ነገር ግን በአርሰናል የቆሙ ኳስ አጠቃቀሞች ላይ ምን ለውጥ መጥቶ ነው እንደዚህ በአመታት ባለፈው የውድድር ዘመን ዘንድሮም በአውሮፓ ብዙ የቆሙ ኳሶችን ያስቆጠረው ቡድን ነው። 22 የቆሙ ኳሶችን አስቆጥሯል። ሁለተኛ ደረጃ ላይ የሚቀመጠው ባየር ሌቨርኩሰን ነው። ከዛ በኋላ እነ ማንቸስተር ሲቲ በሊጉ ላይ 15 የቆሙ ኳሶችን አስቆጥሯል። ሊቨርፑል 14 የቆሙ ኳሶችን ወይም ደግሞ የማዕዘን ምቶችን ያስቆጠሩ አይነት ቡድኖች ናቸው። የኒኮላስ ጆቨር ጉዳይ በስፋት ይነሳል። ኒኮላስ ጆቨር በአርሰናል እያንዳንዱ የማዕዘን ምት እንቅስቃሴ ላይ ወደፊት ወደ touchline ኑ ላይ፣ ወደ technical area ው ብቅ ብሎ ትዕዛዞችን ሲሰጥ በጥቂት ምልክቶች የእያንዳንዱ የማዕዘን ምቶች አካሄድ ሲቀየር ተመልክተናል። ኒኮላስ ጆቨር እያንዳንዱን የማዕዘን ምት በደንብ የሚከታተልበት መንገድ፣ ሳይንሳዊ የሆነ አካሄድን የሚከተልበት መንገድ የሚደነቅ አይነት ነው። ለምሳሌ አርሰናል እድሎችን ሲፈጥር ክፍተቶችን ለሌሎች ተጫዋቾች እንዲፈጠር ያደርጋል። Blockers የሚሏቸው አሉ፣ ይሸፍናሉ። ሌሎች ተጫዋቾች ወይም የተቃራኒ ቡድን ተጫዋቾች፣ ተከላካዮች move እንዳያደርጉ፣ እንቅስቃሴ ውስጥ እንዳይገቡና ኳሷን እንዳያገኟት block የሚያደርጉና ኳሷ ለእያንዳንዱ target ለሚደረግለት ተጫዋች በቀላሉ እንዲደርስ ለማድረግ የሚሄዱበት ርቀት አለ። ያ ማለት ደግሞ በአሜሪካ ስፖርት ላይ፣ NFL ላይ በምንመለከተው አይነት አካሄድ ኒኮላስ ጆቨር ነገሩን ቃኝቶታል የሚሉ ጉዳዮች ይነሳሉ። ዴክላን ራይስ፣ ቡካዮ ሳካ የአርሰናል የማዕዘን ምት specialist ኦች ናቸው። ከዚህ በፊት እንደሚታወቀው ገብርኤል ማርቲኔሊ ነበረ ከዴክላን ራይስ በፊት የማዕዘን ምቶችን የሚያነሳው። ነገር ግን የዴክላን ራይስ የማዕዘን ምቶች በዚህ ገብርኤል ማርቲኔሊ በሚያነሳበት ወይም በአርሰናል የግራ መስመር በሚገኙ የማዕዘን ምቶች ላይ የተሻለ አልነበረም። የዴክላን ራይስ የተሻለ በመሆኑ ለውጥ እንዲደረግ ተደርጓል። ከዛ በኋላም የበለጡ ስጋቶች ተፈጥሯል። በቀኝ በኩል ደግሞ ሁል ጊዜ የሚመታው ቡካዮ ሳካ ነው። ሁለቱ በደንብ ስኬታማ የሆነ ወደ ውስጥ እየገቡ የሚሄዱ የማዕዘን ምቶችን በመምታት የሚጠቀስ በጣም ጥሩ ቁጥሮችን እያስመዘገቡ እንደ assist ም የሚቆጠርላቸው እንደሆነ እየተመለከተን እንገኛለን። ለምሳሌ በባለፈው ጨዋታ መጠናቀቅ በኋላ የጨዋታው ኮከብ የተባለው ዴክላን ራይስ የአንድ ሁለት የማዕዘን ምቶች በምሽቱ በጣም ጥሩ ነበሩ ያሻሟቸው። ሁል ጊዜ የምሞክረው ተመሳሳይ ቦታ ላይ ተመሳሳይ አካሄድ እንዲኖራቸውና በጣም ስኬታማ ኳሶችን ለማቀበል እሞክራለሁ። በአእምሮ የማስበው ያንን ነው። በተመሳሳይ ቦታ ላይ በተደጋጋሚ ያንን ለማድረግ ነው የምሞክረው ይላል። ከቡካዮ ሳካ ጋር በተያያዘም ተመሳሳይ ነገር የሚያነሳ አይነት ተጫዋች ነው። አርሰናል መጠናቀቅ በኋላ ማንቸስተር ዩናይትድን 2-0 ካሸነፈው በኋላ ሩበን አሞሪም የሰጧቸው አስተያየቶች ነበሩ። ጋብሪኤል ማርቲኔሊ፣ ቡካዮ ሳካ በመስመር ኳሶችን ሲያገኙ እነ ጁሪን ቲምበርም ሌሎቹ የመስመር ቦታ ለሚጫወቱ ተጫዋቾች ወደ ውስጥ ወደ ማንቸስተር ዩናይትድ የግብ ክልል ኳሶቹን ለማሻማት በተደጋጋሚ ጥረት ያደርጉ ነበረ። ያ ደግሞ ለእኛ በጣም አስቸጋሪ አድርጎት ነበር። ኳሱ ቢያልፍ ለማንቸስተር ዩናይትድ ተከላካዮች ሊያስቸግር ይችላል። ባያልፍና block ቢደረግ ደግሞ አርሰናል የማዕዘን ምቶች እድል ያገኛል። ስለዚህ በቀላሉ ብዙም ሳይጨነቁ ኳሶቹን ወደ ውስጥ ለማሻገር ይሞክሩ ነበረ። ያ ለእኛ ነገሩን ለመከላከል በጣም አስቸግሮን ነበረ የሚል አስተያየቱን ሰጥቶ ነበረ። ነገር ግን ከአርሰናል ጋር በተያያዘ goal scorer ኦችን ወይም ግብ አስቆጣሪዎችን በደንብ deliberately የሚያደርጓቸው አካሄዶች አሉ። የማዕዘን ምት ከሚያሻሙ ተጫዋቾች ጨምሮ ለምሳሌ የማዕዘን ምቶቹ ሲጀመሩ ገና እንኳ የማዕዘን ምቶቹ ከመሰጣታቸው በፊት ተጣድፎ የሚያሻማ አንድም የአርሰናል ተጫዋች የለም። ረጋ ብለው ጊዜ ወስደው ሌሎች የአርሰናል ተጫዋቾች ተነጋግረው movement ኡን ከወሰኑ በኋላ ከቡካዮ ሳካ ጋር ቡካዮ ሳካ ወይም ዴክላን ራይስ እጃቸውን አውጥተው ምልክት እስኪሰጧቸው ድረስ ያለው ጊዜ በጣም የተራዘመ ይመስላል። ብዙ ቅራኔዎችን የሚያነሱ አሉ። ቶሎ ኳሶችን እንዳይጀመሩ ያዘገያል የአርሰናል ቡድን በሚል ቅሬታ እንደ dark art የሚጠቅሱለት አለ። ነገር ግን ያ እንደ ታክቲክ ነው። የአርሰናል ተጫዋቾች movement ኣቸውን እንዲወስኑና አንዳንድ ጊዜም ከኒኮላስ ጆቨር ጋር ንግግር እንዲያደርጉ፣ ለምሳሌ በማንቸስተር ዩናይትድ ጨዋታ ላይ ካይ ሃቨርትስ እንዳደረገው ማለት ነው። ካይ ሃቨርትስ ወደ ዞሮ ንግግር ሲያደርግ ተመልክተነው እናውቃለን። ከዚህ በፊት በዊሊያም ሳሊባ በተመሳሳይ ከዚህ ከኒኮላስ ጆቨር ጋር የቆም ኳስ አሰልጣኙ ጋር ንግግር ሲያደርግ፣ ጋብሪኤል ማጋሌሽም ተመሳሳይ ንግግሮችን ሲያደርግ ተመልክተን እናውቃለን። በማንቸስተር ዩናይትድ ጨዋታ ላይ ሁለት የግብ እድሎችን ብቻ ያስቆጥሩ እንጂ ብዙ እድሎች ነበሯቸው። ቶማስ ፓርቴ ቢያንስ ሁለት ግቦችን ማስቆጠር ይችል ነበረ። ጋብሪኤል ማርቲኔሊ ተጨራርፎ የደረሰውን ኳስ በእግሩ የሞከራትና ወደ ውጭ የወጣችው እሷም ለግብነት በጣም የቀረበች ግብ ማስቆጠር የሚችልበት ነበረ። ነገር ግን አዘግይተው የሚጀምሩት የቆመ ኳስ በጣም ስኬታማ እያደረጋቸው ለአርሰናል ስቶክ ሲቲ የሚባል ስም እንዲሰጠው ቢያደርግም፣ የኮርናው ንጉስ ቢባልም በፕሪሚየር ሊጉ፣ ነገር ግን ከዛ በተጨማሪ ሌሎች target man ኦችን በደንብ የሚጠቀሙበት መንገድ የሚያስደንቅ ቢሆንም አሁንም ግን ከዚህ በተሻለ ግቦች ማስቆጠር ቢችል የበለጠ ነገሮችን ማስተካከል ይችላል። Front post ላይ ግብ አስቆጣሪዎች ሊኖሩ ይችላሉ። Back post ላይ ለምሳሌ ግብ አስቆጣሪዎች ሊኖሩ ይችላሉ። ለምሳሌ front post ላይ የተቃራኒ ቡድን ተጫዋቾች በሚሰበሰቡበት ጊዜ በ back post ሲጀምሩ ዘንድሮ አርሰናል የተለየ ነገር እያደረገ የሚገኘው back post ላይ ቆመው ከዛ በኋላ ሳይታሰቡ ወይም ከጀርባ ከተጫዋቾቹ ጀርባ፣ ከተከላካዮቹ ጀርባ፣ ከሌሎች ተጫዋቾች፣ ከተቃራኒ ተጫዋቾች፣ ለምሳሌ ከማንቸስተር ዩናይትድ፣ ከስፖርቲንግ ሊዝበን ተጫዋቾች በተቃራኒ ከጀርባ በሚመጡበት ጊዜ ለመከላከል በጣም ነገሩን አስቸጋሪ አድርጓል። Blocker ኦችን ይጠቀሙ ነበር። ባለፈው የውድድር ዘመን blocker ኦችን የሚጠቀሙት ግብ ጠባቂው ለምሳሌ move እንዳያደርግ፣ ኳሱን እንዳያያት፣ ኳሱን እንዳያገኘው የሚያደርጉባቸው አጋጣሚዎች ነበሩ። ዘንድሮ ግን በፕሪሚየር ሊጉ ላይ ሕጉ በደንብ ጠበቅ ብሏል። በዚህ በማዕዘን ምቶች ላይ እንደዚህ አይነት ነገሮች የሚከሰቱ ከሆነ ወዲያው ፍጹም ቅጣት ምት የሚያሰጥ ነው ወይም ደግሞ በተቃራኒው ቅጣት ምት ለዛኛው ቡድን የሚያሰጥ ነው። ስለዚህ አርሰናል አካሄዱን የቀየረው አንድም በዛ ምክንያት ነው። ሕጉ መቀየሩን ተከትሎ blocker ኦቹም እነ ቤን ዋይት በጣም ትኩረት ውስጥ አይን ውስጥ መግባታቸውን ተከትሎ ከጀርባ መነሳት ምርጫቸውን ያደረጉት ለዛ ነው። ከዛ በኋላ ግን move አድርገው ግብ ጠባቂው ብዙ እንዳይንቀሳቀስ በማድረግ ኳሶቹን በቀላል ማስቆጠር ሲችሉ እየተመለከትን እንገኛለን። በዌስትሃም ጨዋታ ላይ ከዛ በተጨማሪም ሌሎችም እነ ዊሊያም ሳሊባ ሲያደርጉት ነበረ። ቤን ዋይት በዚህ ሚናው በደንብ የቀነሰበት ነበር። በማንቸስተር ዩናይትድ ጨዋታ ላይም ዊሊያም ሳሊባ በተመሳሳይ ለአንድሬ ኦናና በጣም ቀርቦ የነበረው ተጫዋች ነው። በሁለቱም ግቦች አጋጣሚ ላይ በጣም ቅርቡ ተጫዋች የነበረው እሱ ነው። 6 yard ኡ ላይ የዚህ 5 ከ50 ላይ በጣም ተጠቅጥቀው በመቆየትም የአርሰናል ተጫዋቾች የግብ ዕድሎችን ለመፍጠር ጥረት ያደርጋሉ። በተለይ ደግሞ ሚኬል አርቴታ ከቀየራቸው ነገሮች መካከል የአርሰን ቬንገር ቡድን፣ የ invincible ቡድን፣ ያ በጣም ስኬታማ የነበረው ቡድን በጣም ረጃጅም ተጫዋቾች ቲዬሪ ሄንሪ፣ ፓትሪክ ቪዬራ፣ ሌሎችንም ተጫዋቾች መጥቀስ ይቻላል። በጣም እነ ሶል ካምቤልን ብንጠቅስ በጣም ረጃጅም፣ በቁመታቸው ዘለግ ያሉ፣ ከኳስ ክህሎታቸውም የማይታሙ እነ ሮበርት ፒሬዝ በቁመታቸው ዘለግ ያሉ ተጫዋቾች ነበሩ። ዘንድሮም ደግሞ በዛ ደረጃ ያንን ትውልድ ያስታወሰ ነው። አርሰን ቬንገር በጣም tactically, technically በጣም rich የሆኑ ነገር ግን አጫጭር እነ ሳሚር ናስሪ፣ ሴስክ ፋብሬጋስን ይዘው ዋንጫ ባያሳኩ የሚገርም አይደለም። ያ ዘመን ላይ የነበረውን አካሄድ ማስተካከል ነበረባቸው በሚሉ የሚነሱ ሀሳቦች ነበሩ። ባለፉት 20 ዓመታት ብዙ ተቀይሯል። አሁን ደግሞ ሚኬል አርቴታ ያንን ጊዜ ለመመለስ ጥረት ያደረገ ይመስላል። ለምሳሌ ቶማስ ፓርቲን፣ ዊሊያም ሳሊባን፣ ካይ ሃቨርትስን፣ ጃኮብ ኪቪዮርን፣ ሚኬል ሜሪኖን ብንጠቅስ እያንዳንዳቸው ተጫዋቾች ከሜትር 82 በላይ ረዣዥም ናቸው። በጣም ግዙፍ፣ ጋብሪኤል ማጋሌሽ ብንጠቅስ በጣም ግዙፎች ናቸው ተክለሰውነታቸው። ዴክላን ራይስ ብንጠቅስ በጣም ረጃጅም አይነት ተጫዋቾች ናቸው። ለተቃራኒ ቡድንም በጣም አስቸጋሪ አይነት ተጫዋቾች እንደሆኑ እየተመለከትን እንገኛለን። ያም አርሰናልን በደንብ እንዲያተርፍ አድርጎታል። ዘንድሮ አርሰናል ካሻማቸው የማዕዘን ምቶች መካከል ለምሳሌ በ2024/25 የውድድር ዘመን በሙሉ ምን ያክል ቁጥሮችን በፕሪሚየር ሊጉ ላይ እንዲሁ በአጠቃላይ በአውሮፓም ስንመለከት ምን ያክል ቁጥሮችን ወደ ውስጥ የሚሻሙ፣ ወደ ውጭ የሚወጡ ኳሶችና ወደ ውስጥ ወደ ግብ ጠባቂው እየሄዱ የሚሄዱ ኳሶችን በማሻማት ረገድ አርሰናል 90.5% የሚሆነውን ወይም ከ10ሩ አንዱን ብቻ ነው ወደ ውጭ የሚያሻማው። ዘጠኙ የሚሻሙት በቀጥታ ወደ ግብ ጠባቂው የሚሄዱ ለግብ ጠባቂው አስቸጋሪ አይነት ኳሶች እንደሆኑ እየተመለከተ እንገኛለን። የአርሰናልን የማዕዘን ምቶች ለመከላከል ከባድ የሚያደርጉ ብዙ ምክንያቶች አሉ። ለመከላከልም በእያንዳንዱ አጋጣሚ ላይ ደግሞ እቅዳቸውን ቀይረው መምጣታቸው ደግሞ ብዙ እያስባለ ይገኛል። በፕሪሚየር ሊጉ ላይ አስቸጋሪው አይነት ቡድን ነው። Well planned ነው የሚኬል አርቴታ ቡድን። ኒኮላስ ጆቨር በሚያደርገው እያንዳንዱ እንቅስቃሴ በጣም በእቅዶች የተመራ፣ እያንዳንዱ የማዕዘን ምቶች ላይ የተለያዩ አቀራረቦችን ይዞ የሚመጣ ነው። ማርቲን ሳሙኤል ለምሳሌ ይህንን ለመከላከል እንደ አማራጭነት የሚያስቀምጣቸው ነገሮች አሉ። በቅርብ ርቀት ላይ የማዕዘን ምቱ effective እንዳይሆን ተጫዋቾች መቆም ለምሳሌ ቡካዮ ሳካን ቀረብ ብሎ ሲያሻማ መቆም በሚቻልበት ቦታ ላይ ሆኖ በደንብ በትክክል ኳሱ እንዳይሄድ ማድረግ ይቻላል። ኢንተር ሚላን ከተከተላቸው መንገዶች መካከል ለምሳሌ ደግሞ የሚጠቀሰው ረጃጅም ተጫዋቾችን ከፊት አድርጎ ኳሶቹ ጭራሽ በደንብ የተሳካላቸውን ቦታ የተለመላቸውን ቦታ ላይ እንዳይደርሱ ማድረግ የሚጠቀስ አይነት ነው። አርሰናል ከኢንተር ሚላን ጋር ባደረገው የአውሮፓ ቻምፒየንስ ሊግ ጨዋታ ላይ 1-0 ሲሸነፍ 13 የማዕዘን ምቶች እንደነበሩት እናስታውሳለን። በአጠቃላይ እነዚህ ከማዕዘን ምቶቹ ስኬታማ ቆይታው ጋር ከአርሰናል ጋር የሚያያዝ ነው። ነገር ግን በሳምንቱ መጨረሻ ከፉልሃም ጋርም በሚያደርገው ጨዋታ ይህን ነገር ይጠቀምበታል ወይ ወይስ ደግሞ ሌላ የሚቸገርበት ጨዋታ ይሆናል የሚለው የሚጠቀስ ነው። ከአርሰናልና ከፉልሃም ጋር በተያያዘ እሁድ 11 ሰዓት ላይ የሚደረግ ጨዋታ ነው። በዚህ ጨዋታ ላይ ፉልሃም የበለጠ በሜዳው የሚያደርገው ጨዋታ እንደመሆኑ ዘንድሮም በተለይ ደግሞ በአውሮፓ ቦታ ላይ ይዞ ለማጠናቀቅ እድሎች አሉት። አሁን ስድስተኛ ደረጃ ላይ ይገኛል። ከአርሰናል በ6 ነጥቦች ርቆ ነው የተቀመጠው። 22 ነጥቦችን ሰብስቧል። ቀላል የሚባል ቡድን እንዳልሆነ ፉልሃምን መናገር ይቻላል። ባለፈው የውድድር ዘመንም ሁለቱ ቡድኖች አርሰናል ከፉልሃም ጋር ባደረጉት የደርሶ መልስ ጨዋታ ላይ የተመለከትናቸው ነገሮች ነበሩ። ባለፉት የቅርብ ጨዋታዎችም ላይ በእርግጥ አርሰናል ሁለቱን አሸንፏል። ፉልሃም ደግሞ አንዱን ማሸነፍ ችሏል። ባለፈው የውድድር ዘመን ግን የነበራቸው ጨዋታዎች ክራቨን ኮቴጅ ላይ በሳምንቱ መጨረሻ እሁድ ዕለት ጨዋታውን በሚያደርግበት መርሃ ግብሩ በሚከናወንበት ስቴዲየም ላይ በፉልሃም ሜዳ ፉልሃም 2-1 አሸንፎ ነበረ። ቡካዮ ሳካ አምስተኛው ደቂቃ ላይ ቀዳሚው ያደርጋቸውም ራውል ሂሜኔዝ እና ዴርኮቫ ሬድ 59ኛው ደቂቃና 29ኛው ደቂቃ ላይ ባስቆጠሯቸው ግቦች 2-1 ፉልሃም አሸንፎ ነበረ። ሌላኛው የኤምሬትስ ጨዋታ ደግሞ 2-2 በሆነ ውጤት የተጠናቀቀበት ነበረ። በፉልሃም በኩል በቀይ ካርድ የወጣ ተጫዋች ነበር 83ኛው ደቂቃ ላይ ካልቪን ባሲ። ነገር ግን ያም ቢሆን ፉልሃም በጨዋታው ላይ በአቻ ውጤት ነበር ያጠናቀቀው። ፔሬራ ገና የጨዋታው ጅማሮ ላይ ያስቆጠረ። ከዛ በኋላ ቡካዮ ሳካ እና ኒኪቲያ ሁለት ግቦችን አስቆጥረው 70ና 72ኛው ደቂቃ ላይ አርሰናል ጨዋታውን ያሸነፈ ይመስል ነበር። ነገር ግን ፓሊና 87ኛው ደቂቃ ላይ ግብ አስቆጥሮ ጨዋታው በአቻ ውጤት የተጠናቀቀበት ነበረ። በሚኬል አርቴታ ቡድን በኩል ገብርኤል ማጋሬሽ፣ ሪካርዶ ካላፊዮሪ ይቅርታ ለፉላም ጨዋታ በደንብ ከጉዳታቸው አገግመው እንደሚመለሱ ሚኬል አርቴታ ተናግሯል። የሚጠበቅ አይነት ጉዳይ ነው። ከኒኮላስ ጆቨር ጋር በተያያዘ The AirPod አልበርት የሚሉት ረዳት አሰልጣኙ አልበርትም ጭምር ብዙ ጊዜ ከሚኬል አርቴታ ጎን ቁጭ ብሎ Earphone ኑን AirPod ኡን አድርጎ ብዙ ጨዋታዎች ላይ ተመልክተኗል። የሚኬል አርቴታ ረዳት አሰልጣኞች መካከል አንዱ ነው። እስከ 2027 ውሉን ለማራዘም ተስማምቷል። የኒኮላስ ጆቨርም ውል እስከ 2027 ድረስ በአርሰናል ሊራዘምለት በትልቅ ደሞዝ ማሻሻያ ሊራዘምላቸው በጣም ተቃርቧል። ስምምነት ላይ እንደደረሱ The Athletic ጭምር ዘገባውን ይዞት ወጥቷል። በጣም ይበል የሚያሳይ ነው። ምክንያቱም በዚህ ጊዜ ላይ የነዚህን አሰልጣኞች ውል ማራዘም በቀጣይ ክለቡ በደንብ እንዲሻሻል የሚያደርግ አይነት ነው። ከአርሰናል ጋር በተያያዘ የቶማስ ፓርቴ የውድድር ዓመት በጣም አስደናቂ ነው። ጥሩ ሲጫወት በሁሉም ጨዋታዎች ላይ ተመልክተናል። አስገራሚ ነበር። በማንቸስተር ዩናይትድ ጨዋታም ላይ ቡድኑን በማረጋጋት ረገድ የተሳካለት ጊዜ ነበረ። ውሉን በማራዘም ረገድ አርሰናል አሁን ንግግር የሚያደርግበት ወቅት እንደደረሰ እየተነገረ ይገኛል። ብዙ እነ ባርሰሎና ጭምር የሚፈልጉት አይነት ተጫዋች ነው። በነጻ ዝውውር ወደ ፈለገበት መሄድ መቻሉን ተከትሎም ብዙ እየተነሳ ይገኛል። እነዚህ እየተነሱ ያሉ ጉዳዮች ናቸው ከአርሰናል ጋር በተያያዘ። የተወደዳችሁ ስፖርታዊ ጉዳዮቻችን አርሰናልን በተመለከተ ያነሳናቸው ጉዳዮች እነዚህ ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሀበሻ ስፖርትን subscribe እንድታደርጉ በድጋሚ እናስታውሳለን። ጤና ይስጥልን።